ሰላም ሰላም፣ የተከበራችሁ የምርጥ ሚዲያ ተከታታዮች፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን በሙሉ በያላችሁበት ሰላምታችን ይድረሳችሁ። መቼም ከሰሞኑ እጅጉን አነጋጋሪ ከነበሩ ጉዳዮች መካከል የጄቲቪ ጉዳይ በጣም በርካቶችን እያወዛገበና እያነጋገረ ይገኛል። ጄቲቪ ሙሉ ለሙሉ እንደተዘጋ እየተነገረ ይገኛል። ሰራተኞቹንም በትኗል ተብሏል። ከሰራተኞቹ ጋር ውዝግብ ውስጥ ገብቶ እንደነበርም በርካቶች እየገለጹ ይገኛሉ። የተለያዩ መረጃዎችም ወጥተዋል። ከዛ በተጓዳኝ እንግዲህ የዮሴፍ ገብሬ ቀጣይ እጣ ፈንታ በተለይም ከስራው ጋር በተገናኘ ምን ይሆናል የሚለውን ጉዳይ እንደዚሁ በበርካቶች በጥያቄነት ሲነሳ ቆይቷል። ከዛ በተጨማሪ በጄቲቪ ኢትዮጵያ ላይ የሚወደዱ ልክ እንደ ጆሲ in the House እንደዚሁም ደግሞ የእንዳልካቸው ዘነበ show አይነቶቹ በቀጣይ በሌላ የቴሌቪዥን ጣቢያ ይቀጥላሉ ወይስ ደግሞ በዛው እንደቆሙ ይቀራሉ የሚለው ነገር በበርካቶች በጥያቄነት ሲነሳ ቆይቷል። እኛም እንግዲህ ለዚህ ምላሽ ይዘን መጥተናል። በተለይም ጄቲቪ ለምን ለተዘጋ፣ ከሰራተኞቹ ጋር የነበረው ውዝግብስ ምን ይመስላል፣ በምን ተቋጨ፣ በቀጣይ የጄቲቪ እጣ ፈንታስ ምን ይሆናል የሚሉትና ፕሮግራሞቹንም በተመለከተ የምንለው ነገር ይኖራል። ከምርጥ ሚዲያ ጋር ስለምትቆዩ፣ ሀሳብ አስተያየት ስለምሰጡን፣ እንደዚሁም ደግሞ subscribe ስለምታደርጉን ከወዲሁ ለማመስገን እንወዳለን። አሁንም ለምርጥ ሚዲያ አዲስ ከሆናችሁ የ subscribe button ኗን በመጫን እንደዚሁ ቤተሰብ መሆንና በየዕለቱ አዳዲስ ጉዳዮችን ማግኘት ትችላላችሁ። እንደምታውቁት እንግዲህ መጀመሪያ አስቀድመን ዮሴፍ ገብሬ ጄቲቪ ኢትዮጵያ ባለቤት ማለት ነው። ቀደም ብሎ በበርካታ ዘፈኖቹ ነበር የምናውቀው። ከዛ በኋላም በኢቢኤስ ቴሌቪዥን ላይ ጆሲ in the House የተሰኘ በተለይም ደግሞ በበጎ አድራጎት ላይ የተሰማራና በዋናነት ቃለ ምልልስን ማዕከል ያደረገ ፕሮግራም ይሰራ ነበረ። በዛም ከፍተኛ ተወዳጅነት ከማግኘቱ ጋር በተያያዘ በ social media ላይ በተነሱ ውዝግቦች በተለይም ከኢቢኤስ ቴሌቪዥን ላይ መስማማት ባለመቻሉ ከኢቢኤስ እንደወጣ፣ ከዛም ደግሞ በተለያዩ ወገኖች እገዛ የራሱን የሆነ ቴሌቪዥን ጣቢያ እንዳቋቋመ እናስታውሳለን። ጄቲቪ ኢትዮጵያን ማለት ነው። በዛም እንግዲህ የተለያዩ ፕሮግራሞችን ሲሰሩ ቆይተዋል። ተወዳጅ ፕሮግራሞችን ጆሲ in the House show ን ጨምሮ ማለት ነው። በዛም ጥሩ ጊዜ እያሳለፉ ነበረ። በርካታ ሰራተኞችንም በውስጡ ይዞ የተለያዩ ፕሮግራሞችን ሲሰራ ነበር። ከነዛ ፕሮግራሞች መካከል እንግዲህ በተለይም በእሁድ እሁድ በእንዳልካቸው ዘነበ የሚቀርበውና መሰረቱን ትችት ላይ የሚያተኩረው ፕሮግራም በበርካቶች ዘንድ ተወዳጅነትን አትርፎ ነበረ። እንዳልካቸው ዘነበም በአጭር ጊዜ እጅጉን ተወዳጅነት አግኝቶ እንደነበር እናስታውሳለን። ነገር ግን የጄቲቪ ቴሌቪዥን ጣቢያ በጊዜ ሂደት በርካታ ውዝግቦች አላጡትም። በተለይም ደግሞ ከሰራተኞቹና በአመራሮቹ መካከል የሚፈጠሩ አለመግባባቶች በጊዜ ሂደት ከፍተኛ ተጽዕኖ ሲፈጥሩ ቆይተዋል። በተለይም ደግሞ ለማስታወስ ያህል በርከት ያሉ ሰራተኞች ከዚህ ቀደም ከጄቲቪ ኢትዮጵያ ለቀዋል። እንደዚሁም ደግሞ በተለያዩ ፕሮግራሞች ላይ የምናውቃቸውም እንደዚሁም አዘጋጆች ከጄቲቪ ኢትዮጵያ በውዝግብ የለቀቁበት አጋጣሚ ነበር። ለዚህ እንደ ምሳሌ የሚነሱት እንግዲህ ለምሳሌ ዲጄ የነበረና በዛም የሙዚቃ ዝግጅት ያዘጋጅ የነበረ አንድ የፕሮግራም አዘጋጅ፣ ከዛም ባለፈ የጄቲቪ ኢትዮጵያን የተለያዩ መስተናብሮች ላይ ፕሮግራሞችን እንደዚሁም የሚመራ የነበረ ጋዜጠኛ የምናስታውሰው ዲጄ እና የሙዚቃ አዘጋጅ እንደዚሁ ከጄቲቪ ለቆ ወደ ፋና የገባበት አጋጣሚን እናስታውሳለን። በተለይም ከጆሲ ጋር ከነበረው ቅርበት አንጻር በርካቶች በምን መልኩ በሁለቱ መካከል ልዩነት ተፈጠረ የሚለው እንደዚሁ አነጋጋሪ ሆኖ ነበረ። ለማንኛውም ከዛ በኋላም ጄቲቪ ኢትዮጵያ ከእንዳልካቸው ዘነበ ጋር ጭምር እንደዚሁ አለመግባባቶች ተፈጥረው የእንዳልካቸውን ፕሮግራም ለአንድ ሁለት ሳምንት ያህል ቆሞ ነበረ። ነገር ግን በኋላ ላይ የተፈጠረው አለመግባባት እንደዚሁ መላ አግኝቶ በድጋሚ ወደ ስራው ተመልሶ ነበረ፣ እንደዚሁ እንዳልካቸው ማለት ነው። ከዛ በኋላም ባሉት ሂደቶች ጄቲቪ በዋናነት ገቢውን መሰረት ያደረገው በስፖንሰር እና ማስታወቂያዎች ላይ ከመሆኑ ጋር በተገናኘ በጊዜ ሂደት የማስታወቂያና የስፖንሰሮቹ ጉዳይ እየቀነሰ ሲመጣ፣ በ marketing ስራዎቹን fail እያደረገ ሲመጣ የጄቲቪ ህልውና በበርካቶች ዘንድ በጥያቄነት ይነሳ ነበረ። በተለይም ደግሞ ከሰራተኞቹ ጋር የነበረው ልዩነትም እየሰፋ ሄዷል። በዚህ መሀል እንግዲህ ጆሲ in the House show ን የሚያዘጋጀው ዮሴፍ ገብሬ በተለያዩ የ social media ዎች ላይ በርከት ያሉ እንደዚሁ ትችቶችን አስተናግዷል። በተለይም ደግሞ ቀደም ብሎ በተወዳጅነቱ ነው የሚታወቀው በሙዚቃ ስራዎቹ፣ ከዛ በኋላም ደግሞ በበጎ አድራጎት ስራዎቹ በዋናነት ከፍተኛ አድናቆትና አክብሮት በዓለም ዙሪያ ባሉ ኢትዮጵያውያን እንደዚሁም ደግሞ ኤርትራውያን ዘንድ ማግኘት የቻለ ነበር ዮሴፍ ገብሬ። ከዛ በኋላ ባለው ሂደት ግን በተለይም ከሰራተኞቹ ጋር በተፈጠረው አለመግባባትና ከሰራተኞቹንም የያዘበት መንገድ በበርካቶች ዘንድ እንደዚሁ በጣም ሲያስተቸው ቆይቷል። ለምሳሌ ያህል አንድ ትችቱን ካቀረበ ሰው ስንነሳ እንግዲህ በተለይም በ social media ላይ በጣም የሚታወቅ አንድ የፊልም ዳይሬክተር ከጆሲ in the House እና በተለይም ደግሞ ከጄቲቪ ኢትዮጵያ ከሰራተኞቹ ጋር በተያያዘ ባቀረበው ጽሁፍ የ4 ሚሊዮን ብር መኪና አስመጥቶ ለሚነዳ፣ ሐዋሳ ላይ ሪዞርት፣ አዲስ አበባ ላይ ዘመናዊ night club በቅርቡ ለከፈተ ግለሰብ የ40 ሰራተኞችን የ3 ወር ደሞዝ ሰጥቶ በክብር ማሰናበት አቃተው፣ ኑ እናልቅስለት ሲባል መስማት እጅጉን ያስቀኛል ሲል ጽሁፉን አቅርቧል። በነገራችን ላይ ቀደም ብሎ በፎቶ ላይ የተመለከታችሁት የጄቲቪ ሰራተኞች ከአመራሮች ጋር አለመግባባት በመፍጠራቸው በነጋታው ወደ ቢሮ ሲመለሱ ተዘግቶባቸው መንገድ ላይ ተኮልኩለው የሚታዩበት ነው። ለማንኛውም ግን በ social media ው የቀረበውን ጽሁፍ ስንመለከተው የ TV show ን በተመለከተ እርግጥ ነው ብዙ አርቲስቶች ተረድተዋል። የእርዳታው ከዋነኞቹ በስፖንሰሮቹም ቢሆን መረዳቱ ጥሩ ተግባር ነው ሲል ይቀጥላል። የእርዳታው አከዋወን የተረጂዎቹን ማንነት በሚያጠቃና የራሱን ስብዕና ብቻ በሚገነባ መልኩ ሲሆን ግን አግባብ አይደለም ነው ስንል የኖርነው። ተረጂዎቹ interview የሚያደርጉት በፍቃዳቸው ነው የምትሉ ሰዎችም ችግርን አታውቁትም ማለት ነው። ይህን የ show አይነት የመረጠው ደግ ስለሆነ ሳይሆን አዋጪ idea ስለሆነ ነው። Charity reality show ለሰዎች ስሜት ቅርብ ስለሆነ ተመራጭ ነው። እዚህ ሀገር የተከወነ ነገርም አይደለም። እንደ ማንኛውም show አቅራቢ አዋጭነቱን መዝኖ ገብቶበታል፣ ተሳክቶለታልም ሲል ይኸው የፊልም ዳይሬክተርና ጸሐፊ ጽሁፉን አቅርቧል። የ show ውን ስኬት አይቶ ቲቪ ከፍቶ የነበረ ሆኖም አያያዙን ስላልቻለበት ተባባሪ ድርጅቶችና የቀጠራቸውን ጎበዝ ባለሙያዎችን በሙሉ አስቀይሞ ብቻውን ቀርቶ ሁለት show በአንድ ቀን ውስጥ ለማቅረብ ተገዶ ነበረ። ይህ ሁኔታም ወደ ውድቀት እያመራ እንደሆነ ለማንም ግልጽ ነበር። በውድቀቱ በጣም አዝናለሁ። ከዛ ውጪ ችግራቸውና ታመው ወደሱ የሚሄዱ እውቅና የሌላቸው ሰዎች ምን ብሎ እንደሚመልስ የምናውቅ እናውቃለን። ሌላው ጉዳይ ግን በተለይም ደግሞ ከጋሽ ፍቃዱ ተክለማርያም መታከሚያ ጋር በተገናኘ እንግሊዝ ሀገር ያሉ ልጆች የሰጡትን ወደ 240 ሺህ ብር የሚገመት ገንዘብ በዛው እንዳስቀረውና ለቤተሰቦቻቸው ጭምር እንዳልሰጠስ ምን ያህሎቻችን እናውቃለን ሲል ይኸው የፊልም ዳይሬክተር እና ጸሐፊ እንግዲህ በተለይም ደግሞ በጄቲቪ ባለቤት ዮሴፍ ገብሬ ጆሲ ዙሪያ ያለውን ቅሬታ አቅርቧል። ከዛም ባሻገር እንግዲህ የሆነው ሆነና እኔ የምታገለው ይህንን የሚዲያ አስመሳይነት አይደለም፣ በሚዲያ ላይ በማስመሰል እሱ ብቸኛው ሰው አይደለምና ያለበቂ ዝግጅት የቲቪ ጣቢያ ከፍቶ እንደ ማስኬድ ሲታወቅ ሰራተኞችን ስለመበተን አይደለም፣ ብዙ ጣቢያዎችም አድርገውታል። የእኔ ትግል ከኒውዮርክ እስከ አዲስ አበባ ከተዘረጋው ወጥመድና ድብቅ ስብስብ ጋር ነው። የሰውየው መነጋገሪያ መሆን ለስብስቡ እልል በቅምጤ ስለሆነ በዚህ ጉዳይ ላይ መጻፍ አልፈልግም ነበረ። አሁንም የጻፍኩት ብዙ የማከብራችሁ ሰዎች ስለጠየቃችሁኝ ነው ሲል በተለይም እንግዲህ ጆሲን በቅርበት እንደሚያውቀውና ከዚህ ቀደም የሰራቸው በጎ ተግባራት እንዳሉ ሆነው ዋነኛው ጉዳይ ግን ቢዝነስ ተኮር እንደሆነና ከዚህ ቀደምም በተለያየ መልኩ የፈጸማቸውን በጎ ያልሆኑ ድርጊቶች እስካሁን በዝምታ ለማለፍ ችሎ አሁን ላይ ግን መናገሩ የግድ እንደሆነበት ገልጿል ማለት ነው። በነገራችን ላይ ከጆሲ in the House ወይም ደግሞ የጄቲቪ ቴሌቪዥን ጣቢያ መዘጋት ጋር በተገናኘ ሌሎች ጉዳዮችን ስናነሳ አስቀድሞ እንግዲህ የቴሌቪዥን ጣቢያው ከኮሮና ኮቪድ-19 ጋር በተገናኘ ሰራተኞቹ ወደ 50% የሚሆን ደሞዛቸውን እንዲቀንሱ ጥያቄ አቅርቦ ነበረ። ነገር ግን ሰራተኞቹ ሊስማሙ ባለመቻላቸው፣ በተለይም ደግሞ ከቴሌቪዥን ጣቢያው አመራሮች ጋር አለመግባባት በመፈጠሩ በነጋታው ወደ ቢሮ ሲመለሱ በፎቶ ላይ እንደምትመለከቱት ቢሮው ተዘግቶባቸው መንገድ ላይ እንደዚህ ተቀምጠው ታይቷል። ይህንንም ጉዳይ እንግዲህ ለአውሎ ሚዲያ በቀጥታ ሪፖርት ካደረጉ በኋላ ጉዳዩ ይበልጥ እንዲጋነንና እንዲወራ አድርጎታል። ከዛ በኋላም እንግዲህ ዮሴፍ ገብሬ በተለያየ መልኩ ከአመራሮቹና እንደዚሁም ደግሞ ከሰራተኞቹ ጋር ጥልቅ ውይይት ለማድረግ ተገዷል። በዋናነት እንግዲህ አንድ ድርጅት ወይም ደግሞ የቴሌቪዥን ጣቢያውም ቢሆን በክስረት ሊዘጋ እንኳን ቢሆን የሰራተኞቹን የቅድሚያ የ3 ወር ደሞዝ መክፈል ግዴታ እንዳለበት ሳይታለም የተፈታ እንደሆነ እሙን ነው። ከዛ ባሻገርም እንግዲህ አስፈላጊ የሆኑ የስራ ማፈላለጊያ ገንዘቦችንም እንደዚሁ የመስጠት ግዴታ አለበት። ይህንን ግን ለማሟላት ፍቃደኛ አልነበረም ድርጅቱ አስቀድሞ። ከዚህ ጋር በተገናኘም እንግዲህ በተለያየ መልኩ ሰራተኞቹን ሲያጉላላ እንደነበር በርካቶች ያስተዋሉት ጉዳይ ነው። ከዛ በኋላ እንግዲህ ምናልባትም ጆሲ ወይም ደግሞ ዮሴፍ ገብሬ ከሰራተኞቹ ጋር ውይይት አድርጎ አመራሮቹም በሰራተኞቹ ላይ የሰሩትን መጥፎ ተግባር ወይም ደግሞ የሰሯቸውን እንግልት እንደዚሁ ከስተዋለ በኋላ ይቅርታ እንዲጠይቁ አድርጎ በሰራተኞቹና እንደዚሁም በአመራሮቹ በጆሲ መካከል የተፈጠረው ልዩነት ሰላም መፈጠሩና ችግሩ መፈጠሩ እንደዚሁ ተነግሯል ማለት ነው። የጄቲቪ ባለቤት ዮሴፍ ገብሬም ሰሞኑን ከሰራተኞቹ ጋር የነበረውን አለመግባባት በውይይት ችግሮቹን በጠቅላላ ፈተዋል። ለሰራተኞቹ አስቀድሜ እንዳልኩት እንዲጉላሉ ያደረጉ የድርጅቱ አመራሮችም ይቅርታ ጠይቀዋል። በነገው ዕለትም የጄቲቪ ሰራተኞች የ2 ወር ደሞዛቸው እያንዳንዳቸው እንዲወስዱና ቀጣይ የቴሌቪዥኑ እጣ ፈንታ ግን ምን እንደሆነ አልታወቀም። ነገር ግን ከአየር ላይ ከስርጭት ከጠፋ ወደ 2 ሳምንት ተቆጥሯል ማለት ነው። ከዚህ በኋላ በአረብ ዲሽ ላይ ወይም ደግሞ በናይል ሳተላይት ላይ ማለት ነው ጄቲቪ ኢትዮጵያን ማግኘት አይቻልም እስካሁን ባለው ሂደት። ነገር ግን ድርጅቱ ከሰራተኞቹ ጋር ሰላሙን ከፈጠረ በኋላ በሰጠው መግለጫ ላይ የቴሌቪዥኑ ፕሮግራም ምናልባት ራሱን አጠናክሮ በድጋሚ ከክስረት ተመልሶ ወደ ነሐሴ ወር ላይ በተሻለ የ HD ጥራት ወደ ተመልካቹ እንደሚመጣም አቶ ዮሴፍ ገብሬ ጆሲ ዛሬ በነበረው ውይይት ላይ ለሰራተኞቹም ለአመራሮቹም ቃል እንደገባላቸው ተገልጿል ማለት ነው። ከዚሁ ከቴሌቪዥኑ ፕሮግራም ጋር በተገናኘ እንግዲህ በቲቪው ላይ በርካታ ተወዳጅ ፕሮግራሞች ነበሩ። እነዛ ፕሮግራሞች በምን መልኩ ወደ ተመልካች ይደርሳሉ የሚለው ጉዳይ አጠያያቂ ሆኗል። በተለይም እንግዲህ እሁድ እሁድ የሚቀርበውና በበርካቶች ዘንድ የሚወደደው የእንዳልካቸው ዘነበ ፕሮግራም እንደዚሁ በምን መልኩ ይቀጥላል የሚለው የበርካቶቻችሁ ጥያቄ እንደሚሆን ምንም ሳይታለም የተፈታ ነው። ስለዚህ ጉዳይ ላይ እንግዲህ ለማጣራት ሞክረን በተለይም ደግሞ እንዳልካቸው ዘነበ ከጄቲቪ ጋር የነበረው ቆይታ መልካም እንደነበር፣ ከባዶ አንስቶ እዚህ ደረጃ ላይ ስላደረሰው ባለቤቱ ዮሴፍ ገብሬን ጨምሮ ዳይሬክተሮቹና ሌሎች ባለሙያዎችን አመስግኖ በቀጣይ ግን ይኸው ፕሮግራሙ እሁድ እሁድ ይቀርብ የነበረውና በዋናነት ትችትን መሰረት አድርጎ መዝናኛን ያማከለው ፕሮግራሙ በሌላ የቴሌቪዥን ጣቢያ ለማምጣት ጥረት እያደረገ ስለመሆኑ ገልጿል። በዚህም እንግዲህ በተለይም በኦፊሴላዊ ፌስቡክ ገጹ ላይ እንዳልካቸው ዘነበ እንደገለጸው ከሆነ በሌላ የቴሌቪዥን ጣቢያ ላይ እስከምመጣ ድረስ ታገሱኝ። በጄቲቪ የነበረኝን ቆይታ አደንቃለሁኝ። ጥሩ ጊዜ አሳልፌያለሁ፣ ተምሬበታለሁ። ከምንም አንስተው እዚህ ስላደረሱኝ እጅጉን አድርጌ አመሰግናለሁ የሚል እንድምታ ያለው አስተያየቱን ሰጥቷል ማለት ነው። ስለዚህም በቀጣይ በሌላ ቴሌቪዥን ጣቢያ እንጠብቀዋለን። ለማንኛውም ግን የጄቲቪ ሬድ ቴሌቪዥን ጣቢያ መዘጋቱ ተረጋግጧል ማለት ነው። ከዚህ በኋላ የጄቲቪ ጣቢያ አይኖሩም፣ ሰራተኞችንም በትኗል። የ2 ወር ደሞዛቸውን ለመስጠት ተስማምቷል ማለት ነው። ባለቤቱ ዮሴፍ ገብሬ እንግዲህ በነሐሴ ወር በ HD በጥራት በተሻለ ደረጃ ይመለሳል ብሏል። ይህ ጉዳይ ግን አጠራጣሪ ነው። ምክንያቱም ደግሞ በተለይም ሰራተኞቹን ከመበተኑ ጋር በተገናኘ ማለት ነው። በቀጣይ ምን ሊፈጠር ይችላል፣ ምን ሊሆን ይችላል የሚለውን አብረን የምንመለከት ይሆናል። ለጊዜው ግን ጄቲቪ የተዘጋው በኪሳራ ምክንያት እንደሆነ እየተገለጸ ይገኛል። እኛም እንግዲህ ዝርዝር መረጃውን ከምርጥ ሚዲያ በዚህ መልኩ ወደ እናንተ አደረስን። አሁንም በድጋሚ ከምርጥ ሚዲያ ጋር አብራችሁን ስለምትቆዩ ከልብ እናመሰግናለን። በድጋሚ በሌሎች መረጃዎች እንመለሳለን። መልካም ቆይታ ይሆንላችሁ።